ሰላም ጤና ይስጥልኝ ክቡራን ተመልካቾቼ፣ በቅድሚያ ለሁላችሁም በያላችሁበት የፈጣሪ ሰላም ይድረሳችሁ። የፋሲሎ HD የሰዓቱ አጫጭር ሰበር መረጃዎች እነሆ መሰማት ጀምረዋል። ክቡራን ተመልካቾቼ፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው በርከት ያሉ ሰበር ሀገራዊ መረጃዎች መካከል በጋይንት የሚገኙ ፋኖዎች ታሪክ እየሰሩ ይገኛሉ። የጋይንት ፋኖዎች አሸባሪውን የህወሓት ቡድን እየደመሰሱት ይገኛሉ። በትናንትናው ዕለት አመሻሽ ላይ በተደረገ ከፍተኛ ውጊያ መቄት ወረዳን ሙሉ ለሙሉ ከነገጠር ቀበሌው አጽድተው ወደፊት እየገሰገሱ ይገኛሉ። ከዚህ ጉዳይ ጋር በተገናኘ የወጣውን ዝርዝር መረጃ በስፋት አስቃኛችኋለሁ። በሌላ በኩል ደግሞ በሁመራ ግንባር የሚገኙት ኮሎኔል ደመቀ ዘውዱም መልእክት ልከዋል። እሱንም የምትሰሙት ጉዳይ ይሆናል። ይህ በእንዲህ እንዳለ ክቡራን ተመልካቾቼ የደሴ ከተማ አስተዳደርም ጥብቅ ማስጠንቀቂያ አውጥቷል። እሱንም ትሰሙታላችሁ። በሌላ ዜና ደግሞ ትናንትና ሌሊት 11 ሰዓት ገደማ ከሱዳን የተነሳ ጦር ወደ ኢትዮጵያ አቅንቶ በአማራ ህዝባዊ ሰራዊት ሙሉ ለሙሉ መማረኩ ተሰምቷል። ከ1750 በላይ የሱዳን ሰራዊት ነው በአማራ ህዝባዊ ሰራዊት የተማረከው። ከዚህ ጉዳይ ጋር በተገናኘ የወጣውን ዝርዝር መረጃ በስፋት ትሰሙታላችሁ። በሌላ በኩል ደግሞ የአማራ ፋኖች መርሳን ከተማ ሙሉ ለሙሉ በቁጥጥር ስር እንዳዋሏትም እየተሰማ ነው። ከዚህ ጉዳይ ጋር በተገናኘ የወጣውን ዝርዝር መረጃ ትሰሙታላችሁ። ክቡራን ተመልካቾች፣ የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን ስትጫኑ እነዚህንና በርካታ የጦርነት ዜናዎችን የምታደምጡ ይሆናል። የቴሌግራም ቻናሌን description box ላይና የመጀመሪያው comment ላይ አስቀምጥላችኋለሁ። የገባችሁ ቻናሌን መቀላቀል እንዳትረሱ። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም መተከል ማንዱራ ወረዳ ልዩ ቦታው እሪ በከንቱ በሚባል ስፍራ ትናንትና ከ25 በላይ ንጹሐን ተጨፈጨፉ። በመተከል መንደሮችና በተለያዩ ቦታዎች ውስጥ ተመላልሻለሁ የሚለው ጋዜጠኛ ምናልባት ይታየው በየቦታው መንግስት የለም እየሞትን ነው የሚል ጩኸትም የተለመደ ሆኗል ብሏል። ይህ ጩኸት ከእያንዳንዱ የመተከል ክፍል ከወንበርማ፣ ከድባጤ፣ ከቡለን፣ ከማንዱራ፣ ከጉባ፣ ከፓዌና ከዳንጉር የንጹሐን ድምጽ ይሰማል የሚለው ጋዜጠኛ ምናልባት ይታየው በመተከል ምድር ውስጥ ብዙ ቦታ ረገጥኩኝ ከሞት በስተቀር ግን ብስራት የለም ብሏል። ተፈናቃዮቹ ብዙዎቹ ቀድሞውኑ በረሃብ እንደሞቱ አውቃለሁ የሚለው ጋዜጠኛ ምናልባት ይታየው ተስፋ የቆረጡ ፍትህን በጣም የተራቡ ሰዎች እልፍ ናቸው። ሰሚ ስለጠፋ አሁን በየራሳቸው መንገድ መጓዝን መርጠዋል ብሏል። ሞትን እየጠበቅን ነው የሚሉት የከተማ ነዋሪዎችም የዘወትር የአቀባበል ንግግር ነው ያለው ጋዜጠኛ ምናልባት ይታየው በከተማዎች በረሃብ ምክንያት ብዙ ቤቶች ቀድሞውኑ ከሞቱ ሰዎች ባዶ ናቸው ብሏል። በእርግጥ ሀገር እንደ ካስማ በተወጠረችበት በዚህ ወቅትም ተደራጅቶ አካባቢንና ራስን ከመጠበቅ ውጭ መፍትሄ የለም የሚለው ጋዜጠኛ ምናልባት ይታየው ትናንትና ማንዱራ ወረዳ ጅግዳ ቀበሌ ልዩ ስሙ እሪ በከንቱ በሚባል ቦታ የተፈጸመውን ጭፍጨፋ የመራው አቶ ወረዳ ማካ ይባላልም ብሏል። የቤኒሻንጉል ጉሙዝ ክልል አፈ ጉባኤ የሆነችው የወይዘሮ አለምነሽ ይባስ ቤተሰብ ነው የሚለው ጋዜጠኛ ምናልባት ይታየው የማንዱራውን ጨፍጫፊ ቡድን በመምራት ላይ ነው ያለ። በግልገል በለስ መምህራን ኮሌጅ የተሃድሶ ስልጠና ወስዷልም ብሏል። እንደ ጋዜጠኛ ምናልባት ይታየው መረጃ ከሆነ በዚህ ግለሰብ የሚመራው የጉሙዝ ሽፍታ ማንዱራ ወረዳ ብቻ 3 ካምፕ ሰርቷል። ጅግዳ፣ ዳቡና ጉማሬ የተሰኙ ካምፖችን ሰርቷል። ከነዚህ ቀበሌዎች እየተወረረ ይጨፈጭፋል። እነዚህ ቀበሌዎች ለአማራ ክልል እጅግ ቅርብ ናቸው። ነዋሪዎች በእግር የሚወጡና የሚገቡበት ነው ብሏል። በግልገል በለስ መምህራን ኮሌጅ የተሃድሶ ስልጠና የተሰጠው በወረዳ ማካ የሚመራው የጉሙዝ አማጺ ቡድን ትናንትና በጅግዳ ቀበሌ ልዩ ቦታው እሪ በከንቱ በምትባል ስፍራ 2 የተሳቢ ሾፌሮችና 2 የህዝብ ማመላለሻ መኪኖችን ከነተሳፋሪዎቹ በማንዱራ ወረዳ ጅግዳ ቀበሌ ልዩ ቦታው እሪ በከንቱ በሚባል ስፍራ ከ25 በላይ ንጹሐንን ጨፍጭፈዋል ሲል ጋዜጠኛ ምናልባት ይታየው ዘግቧል። በአሁኑ ሰዓት የተሳፋሪ ሰዎችን ስልክም የሚያነሱት ሽፍቶች ናቸው። በሌላ በኩል የካማሽ ዞን በአማጺ ቡድኑ በቁጥጥር ስር ከዋለችም ሰነባብታለች ብሏል። የካማሽ ዞን አስተዳደርና ጸጥታ ትናንትና በአማጺው ተገድሏል። የሚገርመውና የሚደንቀው ነገር ከቻግኒ ግልገል በለስ ለሚመላለሱ የህዝብ መኪናዎችም ሆነ ወደ አባይ ግድብ ለሚሄዱ መኪኖች እጀባ የሚሰጡትም የጉሙዝ ሽፍቶች ናቸው ብሏል ጋዜጠኛ ምናልባት ይታየው። ጫካ ላይ ሲያርዱ የነበሩ ነፍሰ በላዎች እጀባ እንዲያደርጉ የፈቀደው ኮማንድ ፖስቱ ነው።
የግልም ሆነ የቡድን መሳሪያ እንዲሁም ሙሉ ተሽከርካሪ የሰጣቸው ኮማንድ ፖስት ነው። እልፍ አእላፍ ነፍሶችን ለበላ ቡድን ይህን ያህል እንክብካቤ ሲደረግላቸው ያዩ ታዳጊ የጉሙዝ ወጣቶች የተገነዘቡትና የተማሩትም ቀይ በመግደል ክብርና ስልጣን እንደሚገኝ ነው ሲል ጋዜጠኛ ምናልባት ይታየው ከስፍራው ተመልክቼዋለሁ ያለውን መረጃ ይፋ አድርጓል። ጋዜጠኛው ይህንን ይበል እንጂ እስካሁን ድረስ ከመንግስት በኩል የተሰማ ምንም አይነት መረጃ የለም። በሌላ በኩል ደግሞ የጋይንት ወጣት ፋኖ ልዩ ኃይሉና መከላከያው በቅንጅት በሰሜን ወሎ ከደብረ ዘይት እስከ ጋሸና ያደረገውን ተጋድሎ ታጋዮቹ ትናንትና በስልክ ደውለው ሲነግሩኝ የተሰማኝ ደስታ በሕይወቴ አግኝቸው አላውቅም። ምንም ቃል ብጠቀምም አልገልጸውም። ጀግና ተወልዷል። ትውልድ በዚህ ልክ ቆራጥ ሲሆን ያኮራል። ከደብረ ዘይት እስከ ጋሸና የረገፈው ወያኔ በወርም ተለቅሞ አያልቅም። በእርግጠኝነት ይህ ቡድን ወልዲያን ብቻ ሳይሆን ድፍን ሰሜን ወሎን በቀናት ውስጥ ነፃ ያወጣል ተብሎም ይጠበቃል። ይህ በምስሉ ላይ የምትመለከቱትም ከጀርባ የሚታየው ተራራማ ቦታ በወሎ ግንባር ደብረ ዘይት የሚባል ቦታ ነው። ጠላት ህወሓት የተረፈረፈበትና አስክሬን በአስክሬን የሆነበትን ቦታ ነው። የወገን ጦር ይረፈርፋል፣ ጠላት ከርፍረፋ የተረፈው ደግሞ ይፈረጥጣል። በምስሉ ላይ የምትመለከቱትም በፌስቡክ ስሙ እየፈራ ይመለስም፣ በትክክለኛ ስሙ ደግሞ ፋኖ ሙላቱ አዳኖ ሲሆን ከሰሞኑን ከጎንደር ዩኒቨርሲቲ ማስትሬቱን ተመርቆ ወደ ውጊያ ቦታ ያቀና የአማራ ፋኖ ነው። ይህ በእንዲህ እንዳለም ለጀግናው የጋይንት ህዝብ ልዩ ክብር አለኝ ሲሉም ኮሎኔል ደመቀ ዘውዱ መልእክት ላኩ። የሚያኮራ ተጋድሎ የፈጸመ ታላቅ ህዝብና ለሌላው ምሳሌ መሆን የሚችል ነው ሲሉ ኮሎኔል ደመቀ ዘውዴም ከወልቃይት ግንባር መልእክት ልከዋል። በሌላ ዜና ደግሞ በሰሜን ወሎ በተፈጠረው ችግር ተፈናቅለው ወደ ተለያዩ የደቡብ ወሎ ከተሞች የተሰደዱ ወገኖች ላይ ያለአግባብ የተጋነነ ዋጋ እየጨመራችሁ ቤት የምታከራዩ፣ እቃ የምትሸጡና አገልግሎት የምትሰጡ ሁሉ ከዚህ አሳዛኝና አረመኔያዊ ድርጊታችሁ በፈጣሪ ስም እንድትታቀቡ እናሳስባለን ሲሉ ነዋሪዎች መልእክት ላኩ። ማንም የነገ መውደቂያውን አያውቅም። ቤት እግዚአብሔር ነው። ሀብትና ንብረትም በፈጣሪ ካልተባረከ ኃላፊና ጠፊ ነው። ሰው መሆን ይቅደም የሚሉት የመረጃ ምንጮችም በተለይም በደሴ ከተማ ተፈናቅለው ለሚመጡ ዜጎችም የቤት ኪራይ መጨመር፣ የተጋነነ አልጋ መጨመር፣ ምግብ መጨመር እጅግ በጣም አስነዋሪና ከወገን የማይጠበቅ ነው ብለዋል። ምንም እንኳን እንደዚህ አይነት አረመኔ ሰዎች ቢኖሩም በተመሳሳይ ደግሞ ቤታቸውን በነጻ የሚያከራዩ፣ ምግብ በነጻ የሚያቀርቡም ደጋግ ሰዎችም የተፈጠሩባት ምድር ናት ደሴ ከተማ። አሁንም ቢሆን በደሴ ከተማ ከተቻላችሁ በነጻ፣ ካልተቻለ በቅናሽ፣ ካልተቻለ ደግሞ ባለበት ዋጋ ቤት ማከራየት፣ አልጋ ማከራየትና ምግብ ማቅረብ በመስራት ነዋሪዎቻችሁን ወይም ወንድሞቻችሁን እንድታግዙ እንጠይቃለን ብለዋል መረጃ ምንጮቻችን። ይህ በእንዲህ እንዳለ የደሴ ከተማ አስተዳደር ከተለያዩ አካባቢዎች ለተፈናቀሉን ለመጡ ወገኖችም ጊዜያዊ ማረፊያ ማዘጋጀቱን አስታውቋል። የደሴ ከተማ አስተዳደር ከተለያዩ አካባቢዎች ተፈናቅለው ለመጡ ወገኖችም ጊዜያዊ ማረፊያ ማዘጋጀቱን ያስታወቀ ሲሆን አንደኛ ቅዳሜ ገበያ አጠቃላይ ሁለተኛ ደረጃ ትምህርት ቤትም የማረፊያ ጣቢያ አንድ ከወልዲያና ከጉብላፋቶ አካባቢ የመጡ ተፈናቃዮች ማረፊያ ሲሆን፣ ሁለተኛ ደውዶ አጠቃላይ አንደኛ ደረጃ ትምህርት ቤት የማረፊያ ጣቢያ ሁለት ሲሆን ከባላ፣ ከራያ አላማጣና ከኮረም አካባቢ የመጡ ተፈናቃዮች ማረፊያ ነው። ሶስተኛ ከአራጉቱ ሁለተኛ ደረጃ ትምህርት ቤት የማረፊያ ጣቢያ ሶስትም ሲሆን ከመርሳና ከአቡሩ ወረዳ አካባቢ የመጡ ተፈናቃዮች ማረፊያ ነው። አራተኛ አዲስ ፋና አንደኛ ደረጃ ትምህርት ቤት ማረፊያ ሲሆን ቆቦ ከተማና ከራያ ቆቦ አካባቢ የመጡ ተፈናቃዮችም ማረፊያ እንዲሆን መወሰኑን የደሴ ከተማ አስተዳደር አስታውቋል። የከተማው ሕዝብ አመራሩና በጎ ፈቃደኛ ወጣቶችም አስፈላጊውን ትብብር እንደሚያደርጉ የገለጸው የከተማ አስተዳደሩ ተፈናቃዮቹ በየማረፊያ ጣቢያዎቹ በመሄድ እንዲመዘገቡም ጥሪ ቀርቦላቸዋል። በሌላ ዜና ደግሞ ክቡራን ተመልካቾች ትናንትና ቀን 11 ሰዓትና ሌሊት 8 ሰዓት ላይ ከሱዳን ወደ ኢትዮጵያ ሊገባ የነበረው የሳምሪ ቡድን በዝቅተኛ መስዋዕትነት ሙሉ ለሙሉ መማረኩ ተሰምቷል። ከሱዳን በባህረ ሰላም በሚባል የሁመራ ግዛት ውስጥ ሾልከው ወደ ኢትዮጵያ ለመግባት ያሰቡ 1750 የሳምሪ ቡድን አባላት ሙሉ ለሙሉ በአማራ ህዝባዊ ሰራዊት አባላት ተማርከዋል። ከተማረኩት ውስጥም 209 ሴቶች ሲሆኑ አንድ ካርቶን ሙሉ ወይም 19 በሳተላይት የሚሰሩ የመገናኛ ሬዲዮችን ጨምሮ የአሜሪካ ዶላር፣ የሱዳን ጅኔ፣ 300 የሱዳን ሲም ካርዶችና በዱቄት መልክ የተሰሩ መርዝና አደንዛዥ እጾችም ተገኝተዋል ተብሏል።
ይህ በእንዲህ እንዳለ ክቡራን ተመልካቾችም በትናንትናው ዕለት በደቡብ ጎንደር ሰርጎ ሊገባ ሙከራ ያደረገው የህወሓት ሽፍታ በጀግኖቹ የአማራ ልዩ ኃይልና በፋኖ ወጣት ዶግ አመዱ ነው አምስት መድፍና በርካታ የቡድንና የነፍስ ወከፍ መሳሪያዎችም ገቢ መደረጋቸው ተሰምቷል። እነጌታቸው ረዳ ወደ ደቡብ ጎንደር እያፈገፈግን ነው ብለው ቀልደው ነበር። ማፈግፈግ ራሱ ውድ ሆነ። የጋይንት ገበሬ መሳሪያ የሌለው መጥረቢያ ይዞ ልዩ ኃይሉንና ፋኖን መከላከያውን ደጀን ሆኖ ተከተለው። ክላሽ ይዞ የዘመተው ፋኖ ዲሽቃ ቀምቶ ያዘ። ጀሌ ሆኖ የሄደው የጋይንት ወጣት የትህነግን ኃይል መሳሪያ ይዞ ጦሩን አገዘ። ትህነግ ይዞት የመጣው ከባድ መሳሪያ መካከል ብዙዎቹ ወድመው ቀሩ፣ ቀሪዎቹም ተማረኩ። መውጫ ያጣው የትህነግ ጦር የእሳት እራት ሆኗል። መሳሪያ ይዞ ሰበብ የሚፈጥር ያለውን ያህል ባዶ እጁን ወለም ዘለም ሳይል፣ መከላከያን ሳይወቅስም፣ ልዩ ኃይሉ ላይ ሳያማረር፣ ፋኖን ሳያማም ተከተለ፣ ድልም አደረገ። ሴራ አለ ወዘተ ሳይል ያውን ባዶ እጁንም ጭምር ወደ ግንባር ተሞ ታሪክ ሰራ። የጠላትንም መሳሪያ ማረከ። ይህም በጋይንት ምድር ተፈጸመ። በሌላ ዜና ደግሞ ክቡራን ተመልካቾች መርሳ በልጆቿ ቁጥጥር ስር እንደገባችም ከተለያዩ መረጃዎች ምንጮች የደረሱ መረጃዎች ያሳያሉ። ምንም እንኳን የስልክ አገልግሎት ሰርቶልኝ መረጃዎችን ባላጣራም፣ አሁን ግን ህዝባዊ ሰራዊትም መርሳን ከተማ አስለቅቆ ውርጌሳ ላይ ከባድ ውጊያ እያደረገ መሆኑ ነው የመረጃ ምንጮች የገለጹት። በዚህ ጉዳይ ላይ ተጨማሪ መረጃዎችን ከግንባር ቦታው በስልክ ማረጋገጥ ስችል ተከታትዬ ለእናንተ የማጋራችሁ ይሆናል። ክቡራን ተመልካቾችም የጎንደር ፋኖዎች በትናንትናው ዕለት ለወልዲያው የአማራ የቁርጥ ቀን መሪ ከንቲባ ሙሐመድ ያሲን በስልክ ደውለው አይዞ መጣን እንደርስልሃለን ባሉት መሰረትም የጠላትን ምሽግ በጋይንት በኩል እየደረማመሱና ግራ የገባውን የትህነግ ኃይል ሳንዱች እያደረጉ ወደ ወልዲያ እየገሰገሱ መሆናቸውን ለማወቅ ተችሏል። የወልዲያ ወጣትም ከበባውን እያሰፋ በመሄድና የጁንታውን ጦር ከቦት የነበረውን የጁንታውን ጦር እየደመሰሰ እያሸሻቸው እንደሆነ ነው ለማወቅ የተቻለው። ከድልብ ጋሸና፣ ከጋሸና ፍላቄት የጁንታው ወታደር ንፍሮ ሆኗል። ይጠቀምባቸው የነበሩ ተሽከርካሪዎች፣ ታንክ፣ መድፍና ሞርታሮች በያሉበትም ክሰል ሆነዋል። አንገት አንገቱን እየታነቀ እስከ መጨረሻው መሸኘቱንም ቀጥሏል። ክቡራን ተመልካቾች ለአሁን የነበሩኝ አጫጭር ሰበር መረጃዎች እነዚህን ይመስላሉ። ተጨማሪ መረጃዎችን አጠናክሬ ወደ እናንተ የምመለስ ይሆናል። እስከዚያው ድረስ የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። በድጋሚ እስከምንገናኝ ሰላም ሁኑ።